ወረሕመቱላሂ ወበረካቱ። ውድ ቻናል ተከታታዮች፣ አገልግሌን ቆርጬ ሌላ ጀምሬያለሁና ሌላ አልሰፋ ነው፣ ግን ምን እንደምሰፋ አላወቅኩትም። ዝም ብዬ የጀመርኩት እና አገልግሌ ደግሞ ይሳ ጥብቅ ያለች ናት፣ አትከፈትም። አላህ ይስጥር። እንዴት ይኸው ቆረጥኳት ማለት ነው። በስርዓት ሰፍቼ በአንድ አመት ተምናምን እና ይሄ ስራ ማለት ነው። ቆዩማ እንደገና በጣም ከባድ ነው። በቃ ተዘጋ ተዘጋና ተገጠመችና አሁን መልሼ ክፈት። ይላል ግን ቀስ እያለ ቢኢዝኒላህ። ስለዛ እኮ ነው ቶሎ አልጨርስ ያልኩት፣ ጥብቅ ያለ ስለሆነ ደግሞ የተምር ስለሆነ በጣም ደርቅ ነውና ለዛ ብዙ ጊዜ ፈጀብኝ። ኮሮክስ የበላው እጅ እናትዬ እና ይሄን የመሰለ ጥብቅ ያለች አገልግል ሰፋሁኝ። በሽንኩርትና በድንች በሚመጣበት ማዳበሪያ ጥበብ ጥበብ ጠርታኛለች ብላችሁስ ሰማት ወደ ሀገሬ ልጆች እና ሰፍቻለሁ። በዚህ የምናደርግ ስላችሁ በሀገራችን አግብተን ስንሄድ ማለት ነው። በዚህ ወይ ዳቦ የሆነ ነገር እያዝና እንደዚህ በዚህ ነው የምንይዘው። በዚህ ማንገቻ ነገር አለው በገመድ ይዘን እና እንደዛ ነው በገጠር። የከተማዎች ደግሞ ቦርሳ ይዘው ነበር የሚሄዱት። ዛሬ እንኳ በገጠር ቦርሳ ነው እና አንተን ቀርቷል ማለት ነው። ይሄ ምንድን ነው? ይሄ አገልግል ግን እኛ ልንመጣ አካባቢ እንደዚህ በእንትን በቆዳ መሰራት ነው እንጂ የቀረው በዘንቢል ነገር ይዘው ይሄዱ ነበር፣ በአገልግል የሆነ ነገር። ግን አሁን አገልግል ለአንድ ይኸው ቀርቷል። እና ይሄን ይመስላል ማለት ነው። ባህል ያልተው ብዬ አሁን የምሰፋው ምንድን ነው ጥያቄው? ይሄ ምንድን ነው አላውቀውም፣ ግን ሰፋት አለሁኝና ሰፍቼ ምን እንደሆነ በኋላ በይ ሲለኝ ወይንም ትንሽ አገልግል አደርጋታለሁ። ትንሽ እንደዚቹ ተመሳሳይ ሆና ሌላ ያኔ ምክንያቱም በ color ላድርገው ብላ አልችልም። የለም ሌላ color፣ ጥቁርና ነጩ ብቻ፣ ጥቁርና ማለት ቀይና ቢጫ ብቻ ነው ያለው። ድንችና ሽንኩርት ስለሆነ በክር ደግሞ ማድረግ አልፈለግኩም። ምክንያቱም ያኔ የክር ስፌት በክር ብቻ ከሆነ ነው እንጂ እንደዚህ ማዳበሪያ ጋር ሲቀላቀል ጥሩ አይደለም። ስለዛ እንደዚህ ነው እላችሁ ውዶቼዋ። ይህን ይመስላል። ግን ንፉግ ካልሆናችሁ በቀር እኔ የምደነቅ ሰው ነኝ። ምክንያቱም ማሰቢ እና እንደዛ እላችኋለሁ። እንዴት አድርጌ የምሰፋው ያረቢ። ትንሽ ደግሞ ሙዳይ እንዳላደርግ ሙዳይ ደግሞ ተለቀ። ይሄ ሙዳይ አይሆንም። እና ይሄን ይመስላል። ሞሰብ ስሰፋ ደግሞ አሳያችኋለሁ ኢትዮጵያ ስሄድ ማለት ነው። በቅርቡ ቢኢዝኒላህ ኢትዮጵያ ባላህ ፍቃድ፣ አላህ ሲፈቅድ ማለት ነው። እና ሰው ሲያገባ ለሰው ሰው ነው የሚሰፋው። ሙሽራ ሰፍታ ትልም ነበር ፊት ፊት። አሁን ላይ ያላውቅም። የዛሬ ሙሽራ አይን አውጣ ናቸው ዘመኑ የተባለ ድሮ በእኛ ዘመን ኩታ ለብሰን ምናምን እንደዚህ በገጠር ተሸፍነን ምናምን። እርግጠኛ ነኝ አሁን አብዛኞቻችሁ እኔ እንደዚህ ስል ትዝ ይላችኋል ያሳልፋችሁት በኩታ ተሸፍናችሁ ምናምን ነገር። ዛሬማ የምታገባበትን ልብስ መርጣ ራሷ ገዝታ፣ ፊት ግን ዘመድ የሚያመጣው ጣቃ ምናምን ቤተሰቦችሽ የገዙትን ዝምሽ መልበስ ነው እንጂ መምረጥ ለሰርግሽ ምናምን ተብሎ አይቻልም።
ወርቃማው ዘመን ብየዋለሁ። የድሮ ዘመን። አሁንም እናቴ ገንዘብ ጨምሮ ዛሬ ኑሮ ውድነት ነው። ይሄ አይበቃኝም ሙሽራ ተብዬ ሄድኩ ማለት ነው። እና ከባድ ጊዜ ላይ ነን። እንደዛ አድርግና አሁን እንትን ልጀምር ነው። ቢጫ መጨመር አለብኝ። ሰውን የሰበዙን የት እንዲያገኘሁት ሁሉን ነገር ተናግሬ መልሰው ሰበዙን ከየት አገኘሽው እያሉ በ comment ይጠይቃሉ። ቪዲዮ ላይ እኮ ተናግሬ ቪዲዮ ማየት ግን አይፈልጉም። ሱብሃንአላህ የኛ ሰው እኮ ወሬ እንደዚህ ምናምን ነገር ቢሆን ግን ጨርሶ ይሆናል እንደምንም ነው። እና አሁን ደግሞ ረመዳን ነው እንግዲህ ስፌት ምናምን ምናምን ነገር የለም። የማዳም ስራ ማአት ነው። ከዛም ውጭ ደግሞ ኢባዳ ይደረጋል። ኢንሻአላህ አላህ ጾሞ ከሚጠቀሙት ባሮቹ ይመድበን ያለቅን ጌታ እና እንደዛ ነው እላችኋለሁ ውዶቼ። እንግዲህ አዲስ ሲጀመር አይመችም እና ለዛ ነው ትንሽ ታደገ በኋላ አሪፍ ነው። እና ይመስላል ፍልፍል አድርጌ ይዣታለሁ ማለት ነው። በነገራችን ላይ ካልሰራሁ አልሰራም እንጂ ከሰራሁ ስራ ጽድት አድርጌ ነው እንደዚህ ማድበስበስ ማለት። በነገራችን ላይ የአረቦችን ስራ ሁላ እንደዚህ ነው፣ ተፈጥሮ ነው። የሆነ ስራ ካልፈለግኩ አልሰራም ብዬ ወይም ደግሞ አሁን አልሰራም ሌላ ጊዜ እላለሁ እንጂ ከጀመርኩ እንደዚህ ማድበስበስ አልወድም። ጥሎብኝ ይላለች ልጅ። ይህን ይመስላል። ከሰራሁ መስራት ነው፣ ካልሰራሁ ይቀራል። እና እንደዚህ ነው እላችኋለሁ ውዶቼ። ሀገራችንን ሰላም አላህ ያድርግልን። ለሀገራችን ሰላም ዱአ አድርጉ። ወላሂ ሀገራችን ከምንም በላይ ሀገራችን ዛሬ ውጡ እየተባለ በእስር ቤት እየተሰቃዩ ምን እያሉ አሁን በረራ ተጀምሯል እያለ አብዛኛው ሰው ይህን ሰሞን ደስተኛ ደስተኛ ነው፣ እኔንም ጭምር። ግን ሀገራችን ብትኖርልን ነው። ሀገር ከሌለ ከየት የት ይሄዳሉ? የት ለመቀመጥ? እና የሀገራችን ሰላም ለሁላችን ሊያሳስበን ይገባል። ለሀገራችን ዱአ እናድርግ። ሁላችሁም ዱአ አድርጉ ወላሂ በየእምነታችሁ። ምክንያቱም ከምንም በላይ ሀገር ከሁሉም ይቀድማልና አንድ ሰው ወልዶ አሳድጎ ቁርአን አስቀርቶ ስርዓት አስይዞ ልጅ ለማሳደግ ሀገር ያስፈልጋል። ሀገር ከሌለ ምንም ሁሉም ነገር በሀገር ሊሆን የሚችለው እና ሀገራችን አላህ ሰላም ያደርግልን ያ ረቢ ያ አላህ። አላህ የሀገራችንን ነገር በጣም አሳሳቢ ሆኖብናል። አሁን ላይ ትንሽ ጠጥ ስላለ ትንሽ ትንሽ ደስ ደስ ያኔ ትንሽ ያኔ ብዙም ባይሆን ትንሽ ጠጥ ያለ ይመስል ነበር። መልሶ መልሶ ደግሞ እንደገና ሌላ ሌላ እየተወራ ነው። አላህ ይስጥር፣ አላህ ይስጥር ያ ረቢ፣ እርቅ ያውርድ በሀገራችን ላይ አላህዬ መስማማቱን ፍቅርን አንድነትን ያምጣልን። ሁላችሁም ዱአ አድርጉ። ሀገር ካለ ሰላም ከሆነ ሀገር የታመሙት ሐኪም ቤት ሄደው ይድናሉ። በአላህ ፍቃድ ሁሉ ነገር ይሞከራል። አላህ የወሰነው እስከሚሆን ድረስ የታመመ ሐኪም ቤት ይሄዳል። የሞተ ሀገር ሰላም ከሆነ በስርዓት ሶላት ተሰግዶበት እንደየእምነቱ ሁሉም ተከብሮ እምነቱ ስርዓት የሚፈቅደው ተደርጎለት ይቀበራል። ቢሞት በሽማግሌ በሀገራቸው ይጦራሉ፣ ልጆቻቸው ይኖሩላቸዋል በሰላም። ግን ሀገር ሰላም ካልሆነ ወጣትን ነው የሚበላው። ወጣት ከሌለ ሽማግሌዎች ምንድን ነው የምላቸው? ጉልበታቸውን ጨርሰው እኛን በማሳደግ እና አላህ ይድረስልን። ወላሂ ዱዓ አድርጉ፣ ሁላችሁም ዱዓ አድርጉ። የሀገራችንን ነገር ትኩረት ሰጥተን አሁን ሮመዳን ላይ ወላሂ ከሁሉም በላይ አሁን የነዳ ልጅ በጣም ዱዓ አደርጋለሁ። አላህ ይድረስልኝ ያ ረቢ፣ አላህ ተቸጋግሬ አሳድጌ አላህ ይድረስልኝ ያ ረብ፣ አላህ ፈድሊ ምን እንድክ እንደው አንተ እንደው አማኑ ቦታ ውልልኝ ያለክ ጌታ ደራህን። እንዲሁ ያልሆነ ነገር አስተያየቱ ገና በልጅነቱ እንዲሁ ወላሂ ላዚም ሀሳብ ያላሻብኝ እኔም እና ዱዓ አድርጉ ውዶች፣ ሁላችሁም ሁላችሁም በያላችሁበት። እኔ ሰው ሀገር ሁኜ ያኔ ሳላ ያኔ ገና ስሲት እንዳልኩኝ ጉጊት እንዳልኩኝ ሆኖ ነው እንጂ ማት ሰው ልጁ የሄደበት ወንድሙ የሄደበት እንደዚህ በልጅነት ምናምን አለ። ግን የኔ ሰው ሀገር ሳላየው ምናምን ከብዶኝ ነው እንጂ ብዙ ሰዎች አሉ በነገራችን ላይ። እና ሀገራችንን ሰላም ያድርግልን። ሰላም ከሆነ ሀገር ምንም አይሆኑብን። እና አላህ ይድረስልን። ሁላችሁም ዱዓ አድርጉ። ሀገራችንን ያረጋጋልን፣ ሀገራችንን ያረጋጋልን። ወላሂ ላዚም ሀገር የሌላቸው ሰዎች እንዴት እንደሚሆኑ እያየናቸው ነው ወላሂ። እና እንግዲህ ኢንሻአላህ ይመስለኛል ከሮመዳን ውጭ እንደዚህ ለመስፌት ለመያዝ አይመችም። ምክንያቱም የሚመች አይመስለኝም። ዘይት መጥበስ አለ ምናምን ምናምን ምናምን፣ ያው የአረብ ሀገር ምግብ እንደምታውቁት ነው። 10 አይነት ይቀርባል። ያ ሁላ በእኛው ጫንቃ ላይ ነው ሁሉ። በጨው ደንደስ በርበሬ ተወደስ ይላል የኛ ሀገር ሰው ሲተርቱ። ጨው ነው የምግብን ጣዕምና የሚሰጠው፣ ግን ደግሞ በርበሬው ነው የሚመሰገነው ይመስለኛል። እንደዚህ ሲሉ ለዛ መሰለኝ። ኢንሻአላህ እንግዲህ ያ ረቢ። አሁን ሰበዝ ማዕት አለኝ ሀገሬ መሄጃ ደርሷል። ምን እንደማደርገው አላውቅም። ወላሂ እንዴ ተቸግሬ ሰንጥቄ በጣም አስቸጋሪ ነው። ስጥ ይላል ወላሂ ጥብቅ ያለ ስለሆነ የተምሩ ዛፍ ያረጀውን ሁላ እና እንግዲህ አይታወቅም። የእህል ውሃ ጉዳይ ልመጣ ሁላ እችላለሁ። በስርዓት ሰቅዬ ምናምን አዘጋጅቼ ወዲያለሁ አስቀምጬው። ስንት ደቂቃ ቆየሁኝ? ይበቃል መሰለኝ እንዲህ አላስረዝምባችሁ። አላህ በሰላም ጾመው ኸጣያቸውን ተምረው ጀነትና ኢንበባ ብርያን ከሚገቡት ባሮቹ አላህ ያድርገን ቢኢዝኒል ከሪም። እሱ የቁድረቴ እኛ ሀይረ ስራ ሳይሆን እኛ ምን ነው ይሄው ሁላ ምግብ አብስለን ምኑን ኢባዳ አድርገን እንደው አላህ እየበዝነቱ ካልሆነ ነገር እኮ በነገራችን ላይ ወላሂ ላዚም እኛ ጌታ ራሂም ነው። ምክንያቱም እንደዚህ ምግብ የምንሰራው ምን የምንለው ሁሉ ራሱ እኮ እንደ ኢባዳ ነው የሚቆጠረው አሉ። ኢንሻአላሁ ተዓላ። እና ይህን ይመስላል ውድ ሀገሬ ልጆች። መልክ እንግዲህ እንዳልኳችሁ አድርጉ፣ ለሀገራችን ትኩረት ስጡ። ረመዳን ላይ ወላሂ ላዚም ጾማችሁም አላህ የሀገራችንን እናንተ አረጋጋ እና ሀገራችንን ሰላም አድርግልን በሉ። ምክንያቱም የጾመኛ ዱዓ የትም አይደርስም፣ አላህ ይቀበለናል፣ መሬት ላይ አያርፍም። እና ሁላችሁም ዱዓ አድርጉ እንግዲህ። አላህ ይድረስልን እና ይህን ይመስላል።